ህይወት ይቀጥላል። እንደምታያቸው እንግዲህ ፍቅርና አብርሽ በዚህ መልኩ ተከስተውልናል ማለት ነው። እንዴት ናችሁልኝ ውድ የቻናሌ ቤተሰቦች? በድጋሚ እንግዲህ ስላገኟችሁ በጣም በጣም ደስ ብሎኛል። ጠዋት በሰራሁት ቪዲዮ ብዙዎቻችሁ በጣም ብዙ መልካም ነገር እየተመኛችሁልኝ ነበር። እንኳን ደህና መጣች እያላችሁ ብዙ አቀባበል አድርጋችሁልኛል። ከልብ ነው የማመሰግናችሁ። እንግዲህ እንደ አዲስ ነው እየሰራሁ ያለሁት ወይም ደግሞ ብዙ ነገሮች አምልጠውኛል እንደምታውቁት። ስለዚህ በማውቀው ልክ በመጠኑ ሳላጋነን ሳልዋሽ ያለውን ሀሳብ እሰጣለሁ የራሴን ማለት ነው። አሁን ይዤላችሁ የመጣሁት እንግዲህ አብርሽን፣ ፍቅርና ሩታን እንዲሁም ደግሞ አንድ ሌላ አንድ ልጅም የመጣች ልጅ አለችና ስለ እሷም አጠቃላይ አብርሽ እያደረገ ስላለው ነገርም በደንብ ሀሳብ መስጠት እፈልጋለሁ ማለት ነውና እንግዲህ ትናንትና ከዚህ በፊት የነበረ ብዙ ቪዲዮ ነበረ። እውነት ለመናገር በሩታና በፍቅር መሀል ብዙ ነገር ተፈጥሯል። አብርሽና ፍቅርም ድጋሚ ተመልሰው አንድ ሆነዋል። ከዛ በፊትም ደግሞ አብርሽና ሩታ የተለያዩበት መንገድ እንዲሁም ደግሞ የተጨቃጨቁበት ማለት የሆነ ደስ የማይል ነገር የተፈጠረበት ነገር ነበረ። ያ ሁሉ ነገር አልፎ ዛሬ ላይ ምን ላይ ነው ያሉት፣ ነገስ ምንድን ነው የሚለውን ነገር እናወራበት አለን ማለት ነው። በመጀመሪያ ደረጃ እውነቱን ስነግራችሁ ከድሮ ጀምሬ ነው የምከታተለው። ሁሌም እንደምላችሁ አብርሽንና ፍቅርን ማለት ነው አብረው የነበሩ time ላይ በጣም የሚያሳሱ በጣም ገና ትንንሽ ልጆች ገና ወጣት ልጆች ነበሩ። ብዙዎቻችንም በጣም እንከታተላቸው ነበረ። ብዙ ሰውም ይወዳቸው ነበር። ብዙ ጥሩ ጊዜያቶችን አሳልፏል። ግን መጨረሻ ላይ ያው መለየት መጣና ተለያዩ። እሷም በራሷ መንገድ ተጎዳች፣ እሱም በራሱ መንገድ ተጎዳ። ደስ የማይል ነገር ባጭሩ ተፈጠረ። ያው ብዙዎቻችን አዘንን፣ ልባችን ተሰበረ። ከዛ ድጋሚ በመሀል ደግሞ ሩታ መጣች። Even ከፍቅር ጋር ተለያይቶ ከሌላ ሰው ጋር ምንም አይነት የፍቅር ግንኙነት መጀመር አይፈልግም ነበረ። በጣም በቃ ስሜቱ በጣም ተጎድቶ ነበር። በቃ ፍቅር ጥላው ከሄደች በኋላ፣ ጥላውም አልሄደችም። እውነት ለመናገር የራሷ ምክንያት ነበራት። ብዙ ነገሮችን አሳልፋለች። እሷ ራሱ ከእሱ ጋር ከተለያየች በኋላ ብቻ አብሮ መሆን ከጀመሩ መሆን ካቆሙ በኋላ ማለት ነው እና ብቻ ሁላችን አዝን እኔ በተለይ በጣም አልቅሻለሁ ያ time ላይ ማለት ነው። ምክንያቱም አብርሽ በጣም ያሳዝን ነበረ። እንደውም በዛ ሰዓት አብርሽ ፍቅር ጥላኝ ሄደች ነው፣ በሽማግሌ አስለምኛት እንደዚህ አድርጌ እንደዚህ ብዬ ምናምን ጥላኝ ሄደች ነበር ሲል የነበረውና በፍቅርም ብዙዎቻችን አዝነን ነበር። እንዴት እንደዚህ ታረጋለች ብለን። በኋላ ላይ ደግሞ የራሴ እውነት አለኝ ብላ ብዙ ነገሮችን መጣ አውርታለች እንደምታውቁትና ብቻ እኔ በጣም ነበር የምከታተላቸው ምናምን። በቃ ህይወት አንዳንዴ ይቀጥላል። በቃ እሷ በመራችን መንገድ ነው የምንሄደውና ድንገት ሩታ መጣ፣ ይህንን ፍቅር ጥያቄ አቀረበችለት፣ አብሯት ሆነ። በህይወቴ ላይ አስደሳች ነገር ይፈጠራል፣ ጥሩ ነገር ይሆናል፣ ከሩታ ጋር ጥሩ ህይወት ይኖረኛል ብሎ ተቀበላት። አብረው ቀጠሉ። ብዙ ጥሩ ጊዜያቶችንም ብዙ መከራዎችንም ምናምን አሳለፉ። ፍቅርም የራሷን ህይወት እንደምታውቁት ጀመረች። ጥሩ ሁኔታ ላይ ሆኑ። እሷም ከፉፉ ጋር በመሆኗ ሁላችንም ደስ አለን። እንኳን በቃ ደስታ ይገባታል፣ የሚገባትም ልጅ ናትና ያም አለ ይህም በቃ አብርሽም ጥፋተኛ ሆነ፣ እሷ ፍቅርም ጥፋተኛ ሆነች። ብቻ ህይወታቸውን የየራሳቸው ሲጀምሩ ደስ ብሎን ነበርና እንደ አዲስ እንግዲህ አብርሽ ከሩታ በጣም ለምኗታል። እውነት ለመናገር ሩታ በጣም ከባባድ ጥፋት ነበር ስታጠፋ የነበረችው። ከእሷ አልፋ ሶስተኛ አራተኛ ወገን አስገብታ በጣም ስታሰድበው ነበር። በጣም እስከሚመታ ድረስ በቃ ማለት ቆማ እያየች ሁሉ ነበር እና በጣም ሞራል የሚነካ ነገር ነበር ሲሆን የነበረው ነገር አብርሽ ላይ ማለት ነው። በጣም አዝነን ነበረ ሁላችንም እና ሩታ ስታደርግ ጥፋት ማጥፋቷ፣ በጣም ትልቅ ጥፋት ማጥፋቷ፣ አብርሽም አጥፍቷል አውቃለሁ። እንዳልኳችሁ አሁን ይኸውላችሁ ሶስተኛ አራተኛ ወገን እየገባ በሄደ ቁጥር በጣም እንትኑ ትንሽዬ ጥፋት ብትሆንም እየገነነ እየገነነ በጣም በቃ ሀገር የሚያክል ይሆንና መመለሻ ወደ ሌለው ይሄዳል። አሁን ልክ እንደ አብርሽና እንደ ሩታ ማየት ትችላላችሁ። ጅማሯ በጣም ነጥብ የምታክል ነበረች። ዛሬ ላይ ግን የት ደርሶ የት ላይ እንዳለ የምታውቁት ነገር ነው እና አጥፍታ ነበረ እና ብቻ እንዴት ነው በዛ ሰዓት አብርሽም እውነት ለመናገር ትልቅ ጥፋት አጥፍቷል። ወደ ፍቅር እንዲመለስ ብዙዎቻችሁ ስትፈልጉ ምናምን ነበረ። ምክንያቱም መጀመሪያ የነበራቸውን ነገር ስለምታውቁ ማለት እኔ ደግሞ ሩታ አሳዘነኝ ነበረ። ምክንያቱም ከዛ ጭንቀት፣ ከዛ ስሜት፣ ከዛ የሚያስጠላ mood ውስጥ አስወጥታ በጣም ደስ የሚል ካለባበሱ ካረማመዱ ጀምሮ በጣም ብዙ ነገሩን የቀየረችለት አለሁልህ ያለችለት ሴት እሷ ስለሆነች ፍቅርም የራሷን ህይወት ስለጀመረች ደስተኛ የሆነች መስሎኝ ነበረ እና በቃ ከአብርሽ ጋር ሩታና አብርሽ ነው አብረው መሆን ያለባቸው ብዬ ያንን አምን ነበረ እንደ ራሴ። ብዙ ዋጋ ከፍላለታለች በተለይ ሩታ ማለት ነውና ያንን ነበር ያሰብኩት። ግን ከሩታ ጋር የሆነ ነገር ሲፈጠር ሩጦ ፍቅር ጋር ነው የሄደው። በቃ ከ5 ዓመት በኋላ የ5 ዓመት ፍቅር ብሎ ፍቅር ጋር ነው የሄደውና ያን ነገር መቸኮሉ ምናምን ጥፋት አለበት ብዬ ነው የማስበው። አሁን ደግሞ ከሁለታቸው ማነው የሚወደኝ፣ ማነው ለእኔ ስሜት ያለው እያለ ሌላ ሴት አምጥቶ ለመፈተን ሞክሯል እና ለእኔ ትክክለኛ ያለው ስሜት ምናምን ይላል። ግን እኔ እውነት ለመናገር እንደ እኔ ማለት ነው አብርሽ ልብ የሚልህን ነው እንጂ መከተል ያለብህ ወይም ደግሞ ፍቅር ላለብህ ሰው ነው እንጂ ትወደኛለች ከማለት በፊት ወይም ደግሞ ለእኔ እሷ ቦታ አላት ከማለት በፊት እኔ ለማን ነው ቦታ ያለኝ፣ እኔ ለማን ነው ፍቅር ያለኝ፣ እኔ ለማን ነው ልቤ ክፍት የሆነው፣ ልቤ ውስጥ ያለችው ሴት ያልወጣችው የተቀመጠችው ሴት ማነች ብለህ ራስን ማዳመጥ ስትችል ያደረግከው ነገር ሶስት ሴቶች ማምጣት እንደዚህ ማለት ምናምናም ደስ አይልም። ሩታ ቆራጥነቷን ተመችቶኛል፣ ወድጄዋለሁ። ጥሩ ነው ያደረገችው። ቁርጥ በቃ ማለት የሚሆን ከሆነ ይሆናል፣ ካልሆነ ደግሞ የራሷን ውሳኔ በራሷ ውሳኔ ወስና መሄዷ ጥሩ ነገር ነው እና ፍቅር ደግሞ ታሳዝናለች። እውነት ለመናገር የትናንትናውን ቪዲዮ ሳየው በጣም እንደምትወደው ነው የተረዳሁት። ቃል የላትም በቃ ማለት ማወቅ ነው የፈለገችው፣ መጨረሻውን ማየት ወይም ደግሞ ትክክለኛ ነገሩ ምንድን ነው ብላ ማገናዘብ ነው የፈለገችው። በጣም በተረጋጋ መንገድ ማወቅ ያለባትን ነገር መጠየቅ ያለባትን ነገር ቆማ እንደ ሩታ ሳትንቀለቀል ሳትንጨረጨር ያለውን ነገር ለማወቅ ነው የሞከረችው። በእርግጥ ሩታ እንደዛ የሆነችበት ምክንያት ያው ተስፋ ስለቆረጠች ያለው ነገር በጣም ስላበሳጫ ስላናደዳት ነገር ነው እና ፍቅር ደግሞ እንዲቆርጥላት ፈለገች። ማለት ያለውን እውነታ በደንብ ማወቅ ፈለገች፣ መጠየቅ ፈለገች፣ መመርመር ፈለገች፣ እውነታውን ውሸቱን መለየት ፈለገች እና የጠየቀችበት መንገድ ሴትነቷ ራሷን ያከበረችበት መንገድ፣ እሱንም አክብራ ያወራችበት መንገድ ከሴት ጋር እንደዛ እየተሳሳመ ከፊት ለፊቷ የምትወደው ልጅ ነው እየተቃቀፈ ብዙ ነገር እያደረገ ግን ደግሞ በቃ ለማወቅ የሞከረችበት መንገድ በጣም የሚለይና የሚበረታታ ነው። በጣም ደስ የምትል ልጅ ናት። እውነት ለመናገር ፍቅር በጣም የዋህ፣ በጣም ምርጥ፣ በጣም ደስ የምትል ተወዳጅ ልጅ ናት እና እኔ ሩታንም ፍቅርንም በጣም ነው የምወዳቸው። እውነት ለመናገር እግዚአብሔርን ነው የምላችሁ። ግን ፍቅር ታሳዝን ነበረ በሰዓቱ የተፈጠረውን ነገር እያንዳንዱን ነገር ስለማውቅ ማለት ነው። እና በአጭሩ ምን ልላችሁ ፈልጌ ነው፣ ሩታን ብዙ ዋጋ ከፍላለች። ብቻ እኔ አሁን እዚህ ጋር ልል የምችለው ነገር ምንድን ነው፣ ህይወት አንዴ ነው የምንኖራት፣ ሁለቴ ሶስቴ የሚባል ነገር የለም እና አብርሽ እዛም እዚህም ማለት ትተህ ልብን የሚልህን ብታስብና የሰውን ህይወትም እንደ ቃቃ ባትጫወት ጥሩ ነው ብዬ ነው የማስበው። የሚሆን ከሆነ ይሆናል። እኔ አሁን ትናንትና ፍቅርን ጥሎ ወደ ሩታ ሄደ። አሁን ደግሞ ሩታን ጥሎ ወደ ፍቅር መጣ። ነገ ደግሞ ፍቅርን ጥሎ ወደ ሌላ ሰው እንደማይሄድ ደግሞ ለሩት እኔ እንጃ ለፍቅር ራሱ ምንም መተማመኛ አላት ብዬ አላስብም። በጣም ከባድ ነገር ነው እያደረገ ያለው አብርሽ ማለት ነውና ሩት ፍቅርም የራስሽን ውሳኔ ትክክለኛ ውሳኔ አምነሽበት በኋላ ነገ ከነገ ወዲያ ልትጎጂ ትችያለሽ። ለሁለተኛ ጊዜ ደግሞ ከተጎዳሽ እኔ እንጃ በጣም ከባድ ነው የሚሆነው ብዬ ነው የማስበውና ብቻ ግን አብርሽ እንደምታዩት ሩታን አልጠበቅም። ይህም መልስ ከሱ አልጠበቅም ነበር። ግን የራስ ጉዳይ ብላው ነው በጣም ብዙ ነገሮችን ብላው የንቀት አወራር በንቀት ቆማ በንቀት እያየቻቸው ነው መልስ ሰጠው የነበረው። እሱ ደግሞ ፍቅርን ቆሞ ሲያባበላት ነበረ። በዛ መንገድ እንግዲህ ዛሬ አዲስ ቪዲዮ ይለቀቃል ይመስለኛል። ፍቅርን መርጧል። እውነት ለመናገር ዋናው ደስታ ነው። አላውቅም እኔ ፍቅርን ደስታ ሁሌም ባየው ከምትወደው ሰው ጋር ከምታፈቅረው ሰው ጋር ሆና ባያት በጣም ነው ደስ የሚለኝ። አብርሽም እንደዛው ሩታም እንደዛው። ግን ብቻ በጣም የሚያስጠላ ነገር ነው እየተፈጠረ ያለው። ብዙ ነገር አምልጦኛል። እውነት ለመናገር ብዙ ሀሳብ መስጠት አልችልም። ሰፋ አድርጌ እንደ በፊቱ በደንብ ማብራራት አልችልም። ምክንያቱም ገና ነገሮችን እያየሁ ነው ያለሁት፣ እያጠናሁት ነው ያለሁት በደንብ አይቼ ነው ከዛ በኋላ ላወራ የምችለው ሀሳብ ልሰጥ የምችለው። ካልሆነ ግን ልሳሳት ወይም ደግሞ ትክክለኛ ያልሆነ ነገር እናገራለሁ። ያለኝ ስሜት እኔ አሁን ስለነሱ የማወራው ነገር ይሄ ነው። ፍቅር ከአብርሽ ጋር ትክክለኛ ነገር ግን ነገ መተማመኛዋ ምንድን ነው የሚለው ነገር ቢያስፈራኝም አብራው ሆና ደስተኛ መሆኗ፣ ሩታ ተስፋ ቆርጣ ሁሉንም ነገር ጥላ ሄዳለች። ስለዚህ ከፍቅር ጋር ጥሩ ህይወት ቢኖራቸው እንደኔ አሁን ላይ ምንም ቅሬታ የለኝም። አንድ ላይም ያምራሉ። በጣም ነበር የሚያምሩት። የልጅነት ፍቅሯ ነው። በእውነት ነው የምላችሁ እውነተኛ ደስታ የምታገኙ ከሱ ነው ብዬ ነው የማስበው። ግን አብርሽ መተማመኛ አለው ብዬ አላስብም። ትንሽ የሚያጠራጥር ነገር አለው። አንዴ እዚያ እንደዛ የሚል ከሆነ ወንድ ልጅ ምንም ችግር የለበትም። እስከ 90 ዓመት እስከ 100 ዓመቱ ከዛም እዚህም ማለት ይችላል። ለሴት ልጅ ግን በጣም ትልቅ ስብራት ሊሆን ይችላል ብዬ ነው የማስበውና ፍቅርን እንዳትጎዳት ነው ልል የምችለው። ቪዲዮ እንደማይተን ተመልሰን ሀሳብ እንሰጥበታለን። አብራችሁ ስለነበራችሁ ከልብ አመሰግናለሁ። ሰላም አምሹልኝ። በማታው ቪዲዮ እንመለሳለን። ቻው ቻው።